የተለያየ መጽሐፍትን ካነበባችሁ ብዙ ነገሮችን ማወቅ ትችላላችሁ። መጽሐፍቶችን ለማንበብ ደግሞ ፊደላትን ሀሁን ጠንቅቆ ማወቅ ተገቢ ነው።
ሀ ሁ ሂ ሃ ሄ ህ ሆ።
ሰላም ሰላም ውድ የመምሬ ቲዩብ ቻናል ቤተሰቦች እንዴት ናችሁ? ይህ የአማርኛ ሆሄያትን የምናውቅበትና እንዴት መጻፍ እንዳለብን የምንለማመድበት ክፍል 3 ላይ የደረስንበት ነው ማለት ነው። ስለ ሀ አይተናል፣ ለን አይተናል። አሁን ደግሞ ሐመሩ ሐ። ሀ ማለት የመጀመሪያው አማርኛ ፊደል ይሄ ማለት ነው። የምታዩት screen ኑ ላይ ይሄ ሀ ነው። ሌላ ምን አይተናል? ለ። ለን ስንጽፍ አንድ አቋም እናደርግና ከዛ መሀል አካባቢ ላይ እንደገና ወደ ኋላ ተመልሰን መሳል ማለት ነው። ይሄኛው ደግሞ ክፍል 3 ደግሞ ሐመሩ ሐ ነው። እንዴት እንደምንጽፍ አብረን እናያለን ማለት ነው። ወደ ክላሳችን እንሂድ። እንደነገርኳችሁ ከዚህ በፊት እና ሁሌም እንደምለው የአማርኛ ሆሄያት ሁሎችም ሰባት ሰባት ነው ያላቸው። ይሄ ምን ይባላል? ሐመሩ ሐ። ይሄም ሀ ነው። በነገራችን ላይ ምን ሀ ይባላል? የመጀመሪያው ሀሌታው ሀ ይሄ ማለት ነው። Screen ኑ ላይ የምታዩት ሀሌታው ሀ ይባላል። ይሄ እዚህ ላይ screen ኑ ላይ የምታዩት ይሄኛው ደግሞ ምን ይባላል? ሐመሩ ሐ። ሁለቶችም ሀ ናቸው። ሀ ሁ እያልን ነው የምንጠራቸው። ሀ ሁ ሂ ሃ ሄ ህ ሆ። እንደዚህ ነው ሁሉም ማለት ነው። አማርኛ የመጀመሪያውም ሀሌታው ሀ፣ ሀ ሁ ሂ ሃ ሄ ህ ነው ማለት ነው። ተመሳሳይ ድምጽ ነው ያላቸው፣ ግን ልዩነቱ ምንድነው? አንዳንድ ጊዜ ይሄኛውን ሳይሆን ይሄኛውን መጠቀም ያለብን አለ። ሀሌታው ሀ ይሄኛውን ሳይሆን አሁን ለምሳሌ ሂሳብ ሲባል ሂሳብ እንደዚህ ሳይሆን የሚጻፈው መጻፍ ያለበት እንዴት ነው? ሂ ሳ እንደዚህ ተብሎ ነው የሚጻፈው። ስለዚህ ይሄኛው አያስፈልግም ማለት ነው። ሂሳብ ብሎ ለመጻፍ ትክክለኛው ይሄ ነው። እና እንደዚህ ሁሉ ሌላ ይሄኛውን ትተን ሀሌታ ውሃን ትተን ማለት ነው ሐመሩ ሐን መጠቀም ያለብን ጊዜ ስላለ ነው ማለት ነው ይሄኛው ያስፈለገ። ስለዚህ ወደ ክላሱ የመጀመሪያው ሶስተኛው የአማርኛ ፊደል ምንድነው? ሀሌታው ሀ ነው። ድምፁ ሀ ነው። ሀ። ስለዚህ ሀን ለመጻፍ ምን እናደርጋለን? መጀመሪያ አንድ አቋም እናደርግና ከዛ ከመሃል ላይ ወደ ኋላ ስናደርገው ይሄ ለ ነው። ከዛ አሁን በዚህኛው በኩል አሁን ወደ ኋላ ከመለስንበት ቦታ ላይ እዚች መሀሏ ላይ ማለት ነው እሷ ላይ ይዘን ወዴት እናደርጋለን? እንደገና ወደ ቀኝ ስናደርጋት ምን ሆነች ማለት ነው። በፍጥነት መጻፍ ከፈለጋችሁ እንደዛ አድርጋችሁ በቃ ሀ ሆነ ማለት ነው። ሶስተኛ አማርኛ ፊደል ማለት ነው ሀ። ሁለተኛውን ስናረግ ደግሞ እንዴት ነው? ሁለተኛውን ሁን ማለት ነው። ሁ ሁለተኛ አማርኛ ፊደል ሁ ነው። ስለዚህ እሱን ለመጻፍ ምን እናደርጋለን? መጀመሪያ ሁሉም ሌሎች ቤተሰቦቹ ምንድነው የሚነሱት? ከመጀመሪያው ከቤተሰባቸው ነው ማለት ነው። አሁን የመጀመሪያው ቤተሰብ ሀ ነው አይደል? እዚህ ላይ የጻፍኩት ማለት ነው። ስለዚህ እሱን ነው ማለት ነው እያሻሻላችሁ የምትሄዱ። ሁ ሲሆን የሆነ ቅጥያ ማድረግ፣ ሂ ሲሆን የሆነ ቅጥያ ማድረግ፣ ሄም ምናምን እንደዛው ነው ማለት ነው። ስለዚህ ሁን ስንጽፍ እንዴት ነው የምናደርገው? አንድ አቋም እዛ መሀል አካባቢ እንደዚህ፣ አሁንም በዚህኛው በኩል እንደዚህ ካረግን በኋላ ምን ማድረግ ነው? ይችን ቅጥያ ማድረግ። አሁን ይሄ ሀ ነው። ይህን ስናደርገው ምን ይሆናል ማለት ነው? ሁ ይሆናል ማለት ነው። ሁሉም የአማርኛ ፊደላት ሁለተኛው ከጎን መጨመር ነው። በቃ ይቺን አይነት ምልክት ከጎን የምታያትን መጨመር ነው ማለት ነው። ሌላ ነገር አያስፈልግም ማለት ነው። ሶስተኛውን ስንጽፍ ደግሞ አሁንም አንድ አቋም፣ እኔ በኮምፒውተር እየሳልኩ ስለሆነ ነው እንትን የሚልብኝ። በእስክሪብቶ ከሆነ ቀጥ አድርጋችሁ መሳል ትችላላችሁ። አንድ አቋም ከሳላችሁ በኋላ ወደ ግራ የምን ይሆናል? ሀ ነው ማለት ነው። የመጀመሪያው ፊደል ሀ። ከዛች ላይ ምን መጨመር ነው? Just እዚህ ላይ ወደ ጎን እግሯ ላይ ማለት ነው። ሶስተኛ ፊደል ሁሉም ሸፋፋ ነው። ወደ ቀኝ ከታች ከእግሯ ላይ ጭማሪ ማድረግ ነው ማለት ነው። ጭማሪ ማድረግ ነው ማለት ነው። ከዛ ሀ ሁ ሂ ይሆናል ማለት ነው። ይችኛዋ ሂ ሆነች ማለት ነው። አሁን ከዚህ በፊት የመጀመሪያው ክፍል ምን ብያቸዋለሁ? ባለ ሶስት እግር፣ ባለ ሁለት እግር እያልኩ ያስተማርኳችሁ ማለት ነው። ባለ ሶስት እግር ሲሆን አራተኛው ሁሌም እግሩ አጭር ነው የሚሆን። ስለዚህ ሁለት ካለው አንዱን ታሳጥሩታላችሁ፣ ሶስት ካለው ሁለቱን ታሳጥሩታላችሁ። ስለዚህ አሁን ሀን ለመሳል እንዴት ነው? አንድ አቋም እናደርግና ግማሽ አድርገን ሳንጨርስ እንተዋለን ማለት ነው። ከዛ ይሄኛውን ግን በቀኝ በኩል ምን ስለሆነ ረዘም፣ አያችሁት? ይሄኛው በቀኝ በኩል ያለው ረዘም ብሎ ሁለቶቹ እኩል ይሆናሉ፣ አጭር ይሆናሉ። ባለ አንድ ፊደል ባለ ሁለት እግር ሲሆን ለምሳሌ ላን አይተናል አይደል? እንደዚህ አድርገን እግሩን ረዘም ስናደርገው ይሄኛው አንድ እግሩ አጭር ነው። ሶስት ከሆነ ደግሞ ሁለቱን ታሳጥሩታላችሁ ማለት ነው። የሚቀረው አንዱ ረጅም አንዱ አጭር ይሆናል ማለት ነው። ስለዚህ ሀ ሆነ ማለት ነው። ህ ሄ ነው አምስተኛው ደግሞ አንድ ሁለት ሶስት አራት አይተናል። አምስተኛው ህ ሄ ይሆናል ማለት ነው። ይቅርታ ሄ። አምስተኛው ሁሌም እንደነገርኳችሁ ምንድነው? ቀለበት ማድረግ ነው። ሁሌም ማለት ነው። ለምሳሌ ለን ስናይ እንዴት ብለናል? አንድ አቋም እናደርግና እንደዚህ ስናደርገው ለ ነው። ከዛ ሌ ለማድረግ ቀለበት ማድረግ ነው ማለት ነው። ሄን ደግሞ ስንጽፍ ሀን እንጽፋለን። ይሄኛው ሀ ነው የመጀመሪያው ፊደል ማለት ነው። ከዛ እሱ ላይ ምን መጨመር ነው? ከታች ቀለበት መጨመር ብቻ ነው ማለት ነው። ሄ የሚል ፊደል ይመጣልናል ማለት ነው። ሀ ነበረ፣ ቀለበት ስላረኩበት ምን ሆነ? ሄ። ከዛ ስድስተኛው ምን ማድረግ ነው? ህ። ህ ሲሆን አሁንም ከሀ ነው የምንነሳው። ሀን እንሰራለን። ሀን ሰራን። ከዛ ምን ማድረግ ነው? ከቀኝ እንደዚህ ቅጥያ ማድረግ ማለት ነው። አንድ ወደ ላይ ከዛ ወደ ጎን አድርጋችሁ ማገናኘት ህ ይሆናል ማለት ነው። እንደምታዩት ቺናት ጭማሪዋ አያችኋት? ቺን ከላይ ከላይ ጭማሪዋ ህ ትሆናለች ማለት ነው። ሰባተኛው ምንድነው? ሆ። አሁንም ሶስት እግር ስለሆነ ሆ ሲሆን ምን ማድረግ ነው? ሁለቱን እግር በዛኛው በኩል አራት እና ስድስት ሰባትን እዩት። አራት በፊት በኩል ያሉት ነው ያጠሩ እነዚህ ሁለቶች፣ ሰባት ደግሞ በመጨረሻ በኩል ያሉት። ስለዚህ የመጀመሪያውን ረዘም ታደርጉታላችሁ። ከዛ መሀል ላይ አጠር ያለ፣ ከዛ እንደዚህ ስታደርጉት ምን ይሆናል ማለት ነው? ሆ። በሁለት በዚህኛው በኩል ያሉት እነዚህ አጭር ይሆናሉ ማለት ነው። ከዛ ጨረሳችሁ ማለት ነው። ዋናው የመጀመሪያ ቤተሰቡ መያዝ ነው። ሌላው ሀን ከያዛችሁ ሁን ሀን ጽፋችሁ ይችን መቀጠል፣ ሂ ደግሞ ይችን መቀጠል፣ ሀ ሲሆን ደግሞ አራተኛው ፊደል ሁለት እግሮች ማሳጠር፣ ሄ ሲሆን ሁሉም ላይ ቀለበት ነው ብያችኋለሁ። ቀለበት ማድረግ፣ ህ ሲሆን እንደዚህ አይነት ጭማሪ፣ ሆ ሲሆን ደግሞ እግር ካላቸው በመጨረሻ በኩል ያሉትን ማሳጠር ማለት ነው። እሺ፣ የዛሬው ክላሳችን እንዴት እንደምንጽፍ አይተናል። እንደዚህ ነው የምንጽፈው። ለምሳሌ ከዚህ በፊት እንዳየነው ምን አይተናል? ሉን አይተናል። ስለዚህ ከእሱ ጋራ ምን ብለን መመስረት እንችላለን? ሁሉ የሚል ቃል መመስረት ብፈልግ አንድ አቋም እጽራለሁ። ይሄ ሀ ነው። ከዛ ሁሉ ስለሆነ የፈለኩ ይሄን ስቀጥልበት ሁ ሆነ ማለት ነው። አሁን የለቤት ነው የቀረኝ። ሁሉ ሉ ለቤት ነው ያለው። ስለዚህ ለንጽፍና ምን ማድረግ ነው? ቅጥያ እዚች ጋር ሁሉ የሚል ቃል መሰረትኩ ማለት ነው። ስለዚህ ሲጻፍ እንደነገርኳችሁ አንዱ አቋም አድርጋችሁ አንዱ ወደ ግራ አንዱ ወደ ቀኝ ስታረጉት ሀ ይሆናል። እንግዲህ ይሄንን መቀያየር ነው። አንዴ እዚህ ታች ላይ ትጨምሩበታላችሁ፣ አንዴ እዚህ ላይ ትጨምሩበታላችሁ፣ አንዴ እዚህ ላይ፣ አንዴ እግሩን ታሳጥሩታላችሁ። በቃ እንደዚህ ያደረጋችሁ መጻፍ ትችላላችሁ ማለት ነው። በክፍል 4 እንገናኛለን። ሙሉ ልጨርስና የአማርኛ ሆሄያትን ከዛ ደግሞ ወደ ቃላት ምስረታ እንሄዳለን ማለት ነው። አመሰግናለሁ።